ማን ነው ስምህ?
ጸጋ አምላክ።
ከየት ሀገር መጣ?
ከደብረ ዘይት።
ለምን መጣ ወደፊት ለፊት?
መጀመሪያ እህቴ ነበረች እዚህ የመጣች እና ደወሉልኝና ከዚህ ምስክር ሰጥታለች አሉ።
ማን ነው ስምሽ?
ምህረት።
ከየት ሀገር መጣሽ?
ከደብረ ዘይት።
እሺ፣ ለምን መጣሽ ወደፊት ለፊት?
ቤተሰቦቼን ይቅርታ ልጠይቅ።
ለምን?
ማለት በጣም አስቸግራቸዋለሁ ቤት ውስጥ።
ስትመጣ አብረን እንድንመጣ አክስታችን ጠይቃኝ ነበረ። ገዳም ሄዳለሁ አልኳት። ከዛ መቼ ነው የምትሄደው ምናምን ስትለኝ 10 ቀን ምናምን፣ ከ10 ቀን በኋላ ስላት እሱ እኮ ይቆያል፣ ከዛ በኋላ መሄድ ትችላለህ ስትለኝ አይ አይታወቅም እዛ ልቆይ እችላለሁ አልኳት። ከዛ በኋላ የእሷ ምስክርነት ለማየት ማርሲል ቲቪ ቤታችን የለም ነበር። ከዛ ማርሲል ቲቪ search አደረግንና ቁጭ ማለት ጀመረ። ከዛ እናቴ ሶፋ ላይ ቁጭ ብላ ነበር። ግን እናቴ የክርስቶስ ፍቅር የገባት ሰው ነች። አንዳንዴ ጭፍን ጥላቻ መጥፎ ነው በጣም። አብዛኞቻችን ወጣቶች ጭፍን ጥላቻ ነው ያለብን። ለመዳን ብዙ መንገዶችን አማራጮችን አይተናል። እኔ ባለሁበት life በሃይማኖቴ የሚያድነው ግን ክርስቶስና ክርስቶስ ብቻ ነው። የሰው ልጅ ማለት ምንም አይታወቅ ሰው፣ ምንም ምናችንም አይታወቅም። እዚህ ጋር እኔን የሆነ ተወልጄ ያደኩበት አካባቢ እንደዚህ አይነት ባህሪ እንዳለ ላያውቁ ይችላሉ። የሆነ አካባቢ ያማረርኳቸው ሊሆን ይችላል። እና እህቴን ከአንዴም አራቴ ልገላት ነበር፣ ግን ያው አለፈ እና ምስክርነት ሲሰጥ ሊገላት ነበረ ሲል አለቀስኩ። ግን ደስ የሚለው እገላለሁ ባላችሁትም ነገር ትድናላችሁ።
ወንድሟ ኃይለኛ ነው፣ ታላቅ ወንድሟ በጣም በቃ ይገላታል ከዚህ በኋላ ካገኛት ሲባል ደነገጥኩኝ በጣም፣ ማለት የሆነ ነገር የምትሆን መሰለኝ።
ግን ደስ የሚለው እገላለሁ ባላችሁትም ነገር ትድናላችሁ። ለምን? ቆንጆ እናት አለች። በ18 ዓመቷ ነው የወለደች። የኔ እናት ትለያለች። ከማንም እናት የበለጠ ትለያለች። ወጣት ሆኜ እንኳን ፍቅር ሲይዘኝ ያንተ እጅ ጽሁፍ አያምርም እኔ ልጻፍልህ የምትል እናት ነው ያለች። አንድ ቀን ግን የእናቴ ፍቅር ተረድቼው አላውቅም። እኔ እናት ችግር የለብኝም። ሶስት እናት አለኝ። አያቴ፣ እናቴና አባቴ። ወንድ ሆኖ ሴት ታውቃላችሁ? ስንጣላ እሱ ነበረ ከቤት የሚወጣው። እሱን መምታት ባለመቻሌ ግድግዳ ደበድባለሁ። ሱስ፣ የብዙ አይነት ሱስ አለ። የትዕቢት፣ ትዕቢትን የመሰለ ደግሞ መጥፎ ነገር የለም። ያዋርዳችኋል። ማክበር ያለባችሁን ነገር እንዳታከብሩ ያደርጋችኋል። ጌታ ለማለት አፍር እንደነበረ እዚህ ጋር በጣም ነው ማፍረው። ሌላ ቃል ይመስለኝ ነበር ማለቴ በጭፍን ጥላቻ ብዙ ነገር ቤተሰቦቼን ዋጋ አስከፍያለሁ። እህቴ እዚህ ውስጥ ነው ያለችውና father እንደ ቀልድ ነበረ ወደዛ ልሂድ እንዴ ምናምን ስለው ከዛ ለካ እሱ አስመዝግቦን ነበር። ትላንትና አንድ እህቴም ወድቃለች። ዮናታን ሲናገር እኔ እሷ እዛ ጋር እንደምትወድቅ አውቅ ነበር። እንደውም እዚህ ጋር ቀይ ልጅ ስትወጣ እንዴ ሌላ አበባ አለች እንዴ አልኩኝ። ለካ የኔ አበባ እዚህ ጋር ተኝታ ነበረ። ስለዚህ የሰማሁት ነገር እውነት ነው። ክርስቶስን ማመን ማለት already እዚህ ጋር የሆነ ሌላ ነገር መካድ፣ ሌላ ነገር መቀበል ማለት አይደለም። ራስ መዳን ማለት ነው። ምድር ስትጀመር ልንፈተንባት ነው እንጂ ልንዝናናባት አይደለም የመጣ ነው። ዓላማዬ እኔ ምኞት ነበረ። ምክንያቱም እዚህ ጋር መዝናናት፣ እዚህ ጋር የሆነ ነገር ማድረግ ሲጀመር የክርስቶስ ፍቅር የገባው ሰው ቤተሰቡን አያስቀይም፣ ቤተሰቡን ዋጋ አያስከፍልም። ለምን? ትክክል እንዳልሆነ ስለሚገባው ማለት ነው። አሁን ወደ ቤት ሲሄድ ጓደኞቼ ምናምን ትንሽ ይደብረኛል። ይሁንዬ እንደዚህ ሊሉኝ ይላሉ ምናምን ምናምን ሊያስጨንቁኝ ይችላሉ። ትንሽ ይደብራል። አንድ 3-4 ሳምንት ከቤት አልወጣም፣ ግን ይበሉ እንደሄድኩ ነው የምወጣው።
እንደሄድክ ነው ከቤት የምትወጣው?
እንደሄድኩ።
ለምን?
ደስታን ስላገኘው፣ ሰላም ስላገኘው ከቤት አልወጣም ነበር። ብዙ ጊዜ ከቤት አልወጣም። እንቅልፍ ከተኛው ቆየው።
እህትህ ታስቸግር ነበር?
በጣም።
ለምን ነበር ገላታለሁ የምትለው?
አንዳንዴ መጥፎ life አትኑሩ፣ በተለይ ታላላቆች። እኔ ህይወቴን ያበላሸሁት ከእሷ በፊት ነበር። ዝም ብዬ ነው የምጣለው፣ ምክንያት የለኝም ወይ ተደባዳቢም አይደለም። ሰውን አልነካም እላለሁ፣ ከነካኝ ግን አልተወውም። ከገፋኝ ለምንድን ነው የሚገፋኝ ብዬ እሄዳለሁ። ጭፍን ነገር መኖር ሳይሆን መኖሬ ነው ምፈራው፣ መሞቴን ሳይሆን። ከዛ ቤቴ እንኳን አሁን በቅርብ ጊዜ ገመድ ሳይ እፈራና ራስን ንቀነቅ ይለኝና ገመዱን ወረውረዋለሁ። ከዛ ሴጣኑን ደስ እንዲለው ብዬ ዘፈኑን ከፍትና ሰላም የሆንኩ ይመስለኛል። ለምን መዝሙር ምናምን ስሰማ ምጨንቅ የሚመስለኝ ስለሆነ።
ስለ ለውጥ ሳስተምር፣ ስለ ዓላማ፣ ከውድቀት ስለ መነሳት፣ ስለ ማንነት ምን ተረዳ?
የተረዳሁት ነገር ያለፈው ህይወቴን ልክ እንደ ቢራቢሮ ከወጣሁበት እንቁላል ያንን መብላት እንዳለብኝ ነው። ችግሬን፣ ድክመቴን፣ ያጠፋሁትን ነገር ቢራቢሮ ውብ ለመሆን 1000 ጊዜ አይደል ያደገችው? እኔ ደግሞ 2000 ጊዜ ጠንክሬ መጽሐፍ ቅዱስን እማራለሁ።
አልገረመህም? እህትህ ይቅርታ ስጠይቅ ከእሷ ጠብቀህ ነበር ይቅርታ መጠየቅ?
በጣም ገርሞኛል። ማለቴ እናትነት ከባድ ነው። ሴት ጠንካራ ነች ስትል ውስጤን ይሰማኛል። አሁንም እኔ እዚህ ከመጣሁ በኋላ አንዳንዴ ውድቀትን ላለማመን ብዙ ነገር ትሞክራለህ። ሳቂታ ለመሆን፣ ከሰዎች ጋር ለመጫወት ከባድ ነው። አንዳንዴ የሆነ ደስታውን ሁሉ የሚያሳያችሁ ሰው ከባድ ነው። ቆሻሻ ፌስታል ውጪ ተጥሎ ልጄን ቆራርጠው ጣሏት ብለህ ፌስታሉን ስትከፍት እንደ እብድ ስትባዝን እናቴን ያየው ቀን ነው መሞቴን የበለጠ የተመኘሁት።
እናቴ በጣም አመማት። ልጆች እየደወሉ ልጅሽን ሬሳ በማዳበሪያ አድርገን እንወረውርልሻለን ብር አምጪ ይሏት ነበረ።
የማንን? አንቺ?
የእኔን ማለት ነው። እኔ ስልክ ለማንም አልሰጠውኝም። ከዛ እሷ ማለት በጭንቀት እውነት እየመሰላት የቆሻሻ ማዳበሪያ በር ላይ አለ። ትወጣና ልጄን ገሏት አመጡብኝ ብላ ትወጣለች።
እናትነት በጣም ከባድ ነው። ወር ከ15 ቀን ቤት አልነበረችም። በጣም ፈልጊያታለሁ። እሷንም ጓደኞቿንም ባገኘሁባቸው እርምጃ ለመውሰድ።
እህት?
አዎ። የመጨረሻ ቀን መጣች። እናቴ ስታቀላቅለኝ አንቺ ነሽ እንደዚህ ያደረግሻት ምናምን ብዬ እናቴን ገፍትሬ እሷ መምታት ሲያቅተኝ በቃ እጄ እስኪጋጋጥ ድረስ ከግድግዳ ጋር በቃ ስመክራት እቤት እኔ class አደረችና እሷ ተነስታ ሄዳለች። ለካ ለመሄድ በቃ ሄዳለች። እዛ አደረች እንጂ ሄዳለች። ስመክራት ጫማዋን አርግታ ልብሷን ለብሳ ነበረ አልጋ ላይ ተኝታ ምሰማ ነበረው። ከዛ አያታችንን ውሃ አምጪልኝ ብላ እሷ ወጥታ ስትመለስ እሷ ከቤት ወጣች።
እናትህ ምን አለች? በቴሌቪዥን ስታያት ይቅርታ ስጠይቃት?
ምን አለች? ሳለቅስ እናት ማለት ከባድ ነው። ምን ሆነሽ ነው የምታለቅሽው? አለፈ እኮ ሁሉም ነገር ስላት እኔ ለእሷ አይደለም ማለቅሰው ላንተ ነው አለች። እኔ ሕፃን ልጅ መቅጣት እንኳን አልችልም፣ መቆንጠጥ አልችልም። በጣም ግልፍት ያደርገኛል። መምታት እንኳን አልችልም። እናቴ በጣም ነው የምወዳት። ትናንትና ስደውልላት በጣም ነው ደስ ያለኝ። ለምን መከበር ያለባት ሰው ስለሆነች፣ እናንተም ደግሞ የተከበርክ ሰው ስለሆንክ። ከዛ ጠዋት እንደውም እንዴት ነው ደህና ነህ? ማታ በቃ ቻው አላናግርሽም ደህና ደሪ ያልኳትና ደወለችልኝ። ምን ነው ጠፋ ምናምን ስትለኝ አለው እናቴ ለምን አመጭም ነበረ ስላት ልጆቼ አለች። እናታችን በጣም ልጆቿን ትወዳለች። ምን አለ መሰላችሁ እኛ ቤት አምስት ነን። ጸጋ አምላክ ሹምዬ፣ ምህረት ሹምዬ፣ ጽዮን ሹምዬ፣ ኤደን ሹምዬ፣ ሻሎም ሹምዬ። እኔ እናንተን የጌታ ልጆች እላለሁ ብዙ ጊዜ እነዚህ የጌታ ልጆች ለካ እኔ በአባቴ እስካሁን አልጠራም ነበረ። ዛሬ ግን ጸጋ አምላክ ሹምዬ ነኝ። በአባታችን ስም የምንጠራው ሁሉም ሰው ምክንያት ስላለው ነው። ስለዚህ እኔ ከአሁን በኋላ የክርስቶስ ልጅ ነኝ። ደስተኛ ነኝ በጣም።
አባት አለ?
አባት አለኝ። እስካሁን ግን ያው እናቴ የነበረ የምጠራው ማለት ነው። አሁን ግን አባት አለኝ።
አመሰግናለሁ።
እህቴ ወድሻለሁ ማለት ይከብደኝ ነበር። ማለት የወንድም ፍቅርነት ማለት እወዳችኋለሁ፣ ግን ስሜቴን ኮስተር አላ ታላቅነት ታላቅ መሆን ከባድ ነው እኮ፣ ሁሉም ጋር ነው ስሜቱ። እና እህቴ በጣም ነው የምወድሽ። እናቴ በጣም ነው የምወድሽ። አባቴ በጣም ነው የምወድህ።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበር፣ ያንተ ፍቅር ግን ውስጤን ሰበረ። ተሸንፊያለሁ ኢየሱሴ ላንተ እጄን ሰጥቻለሁ፣ ዛሬ በፍቅር ተማርኬያለሁ። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ።
በአንድ በአንድ ድንጋይ ሁለት ወፍ
ተረትቻለሁ።
ወንድምሽ እንደሚመጣ አስበሽ ነበር?
አላሰብኩም ነበር።
ሁለተኛ ዙር ነሻ?
አዎ።
እዚህ ጋር ጸለይኩላት፣ ነፃ ወጣች። ከዛ ደግሞ ቤተሰቦቿን ይቅርታ ጠየቀች።
አዎ።
ቤተሰቦቿን ይቅርታ ስጠይቅ ደግሞ ወንድሟም እኔ ልምጣ አለ። እሱ ደግሞ ዛሬ አባቱን መጠሪያው አደረገ። ምን ተሰማሽ?
በጣም ደስ ብሎኛል። ከመናገር ማለት መናገር አልችልም። በቃ
እናታችሁ ደግሞ እንዴ ቆንጆ እንደሆነች ትመሳሰል አይመሳሰል? አንደኛ ናችሁ። ወዳችኋለሁ።